Afar bari ankayis Oromo ke Afar Somali nan kitto.
Lafti Kuushiitti kan gaafa Afrikaa. Haa jabeeffannu hundeen teenya takka.
Akkasippo akkasippo.
Obboleeyyan dhiigaa bifti teenya takka. Wali loluu tasuma, wali loluu gonkumaa, wali lolee takka. Wali loluu inuma, wali loluu gonkumaa, wali lolee takka.
Oromo aadaa lasha kush, Somali aadaa umai. Somali aadaa lasha kush, Oromo aadaa umai.
Anagu Kushetik, anagu Kushetik, nuti Kushetik, nuti Kushetik. We are Kushetik, we are Kushetik. Nahnu Kushiyin, nahnu Kushiyin.
Yeah, we live together forever. We are not separated by others. We are not enemy to each other. We are sister and brother, man. Tell them, sing Bona. Yeah.
Hadiyya kan baataaf Sidaama, ilmaan Kush ta'uu keen Sidaama. Qimaanti shinaashaawwiif haa ga'u, dhaamsii obbolummaa isin haa ga'u. Qaroomni gurraacha Kush kan keenya, ittiin boonna addunyaaf fakkeenya. Uumaa fi uumamaan wal taata, beekumsi addunyaaf furmaata. Qaroomni addunyaaf furmaata. Lafti Kuushiitti kan gaafa Afrikaa. Haa jabeeffannu hundeen teenya takka. Obboleeyyan dhiigaa bifti teenya takka. Wali loluu tasuma, wali loluu gonkumaa, wali lolee takka. Wali loluu inuma, wali loluu gonkumaa, wali lolee takka.
Oromo people are Cushitic, not enemy for Somali. Somali people are Cushitic, not enemy for Oromo.
We are Cushitic, we are Cushitic, Nuti Cushitic, Nuti.
ኡስታዝ አብዱል አዚዝ መሐመድ ያሉት፣ ቀደም ሲል ያሉት አሁንም ለእኔም ትንሽ ግርታ ይፈጥርብኛል። የኩሽ ማህበረሰብ እያልን በምን ቋንቋ ነው የምንናገረው የሚለውን ነገር ትናንትም ጠይቄ ነበር እኔ። ስለዚህ በአማርኛ ነው የምትናገረው ስላሉኝ በአማርኛ እናገራለሁ። ከሁሉ በፊት ግን ዛሬ እዚህ ለመገኘት አላሰብኩም ነበር። ነገር ግን እዚህ ከደረስኩ በኋላ ዛሬ በዓለም ላይ የትም ቦታ የትም ቦታ ምንም አይነት ፕሮግራም ይኑር ምረጥ ብባል ከዚህ ጅጅጋ በኩሽ ማህበረሰብ ምስረታ ወይም ደግሞ የምክር ቤቱ ምስረታ መገኘትና በሌላ ቦታ ምረጥ ብባል ሌላ ቦታ በዓለም ላይ የትም ቦታ አልገኝም። ዛሬ በመገኘት ይሄን የምልበት ምክንያት አለኝ። ምክንያቱ በንግግሬ ውስጥ ግልጽ ይሆናል። የዚህ የቋንቋ ነገር ሲነሳ የዛሬ መጀመሪያ ላይ የጠራችሁኝን የጋበዛችሁኝን ላመሰግን እወዳለሁ። የጅጅጋ ከተማ ከንቲባ፣ የሶማሌ ክልላዊ መንግስት የወጣቶች ቢሮ ኃላፊ ወንድም ከማል፣ እንደዚሁም አሳድ፣ ሌሎቻችሁም ስላደረጋችሁልኝ ጥሪ፣ ስላደረጋችሁት ስራ፣ ስለ አቀባበላችሁ በመጀመሪያ ላመሰግን እወዳለሁ። ኡስታዝ እንዳሉት የዛሬ 3500 ዓመት ቢሆን ኖሮ በአንድ ቋንቋ ነበር የምንናገረው። የኩሽ ቋንቋ አንድ ቋንቋ ዛሬ 3500 ዓመት በፊት ቢሆን ኖሮ በአንድ ቋንቋ ከ3500 ዓመት በፊት ለአንድ ቋንቋ የሚናገሩ አንድ ኩሽ የሚናገሩ ህዝቦች ናቸው የነበሩት። በተለይ በሰሜን ምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ በሚባለው አካባቢ ብዙ ፍልሰት ነበረ።
የኩሽ ቋንቋ የሚናገሩ ሰዎች በብዛት ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ይንቀሳቀሱ ነበር። ከፍተኛ የፍልሰት መንቀሳቀስ ነበረ በእነዚህ ዓመታት፣ በተለይ 3500 እስከ 1000 ዓመት ድረስ ብዙ እንቅስቃሴ ነበረ። 1000 ዓመተ ዓለም አካባቢ ላይ መለያየት ጀመረ። የመጀመሪያው መለያየት የተፈጠረው ማለት የቋንቋ መለያየት የጀመረው ምክንያቱም ብዙ እንቅስቃሴ ስለነበረ ሰዎች ተራርቀው መስፈር ስለጀመሩ ቋንቋውም እየተለያየ መጣ። ቋንቋው ሲለያይ ዛሬ በ1000 ዓመተ ዓለም አካባቢ ሁለት መሰረታዊ የኩሽ ቋንቋዎች ነበሩ። ዛሬ ያሉት ምሁራን እንደሚናገሩት አንዱ ኮንሶ ኦሮሞ የሚባል ነው። ሌላው ደግሞ ኦሮሞ ታና የሚባል ነው። ሁለት የመጀመሪያው መከፋፈል እንግዲህ የመጀመሪያው ሁለት ቋንቋ የሆነው የዛሬ 3000 ዓመት አካባቢ ነበረ። ከዛ በፊት ግን አንድ ቋንቋ ነበር የምንናገረው። ዛሬ የደረሰብን ችግር ለመነጋገር እንኳን የደረሰብን ችግር ባልደረሰብን ነበረ ማለት ነው። ይሄ እንደነበረ ብዙ ጥናት ያካሄዱ የስነ ቋንቋና የአርኪኦሎጂ ማስረጃን የሰበሰቡ ሰዎች ስለዚህ ጉዳይ ይናገራሉ። ዛሬ አፋር፣ በይጃ፣ ኦሮሞ፣ ሶማሌ፣ ሲዳማ ሌሎችም ተባባልን እንጂ አንድ ህዝብ ነበርን ማለት ነው። አንድ ቋንቋ ተናጋሪዎች ነበርን ነበር። አንድ ህልም የነበረን ህዝቦች ነበርን ማለት ነው። ስለዚህ ዞሮ ዞሮ አሁን ባለንበት ደረጃ፣ አሁን በደረስንበት ደረጃ፣ አሁን ባለንበት ወቅት የኩሽ ቋንቋ ተናጋሪ ህዝቦች በሙሉ ለምን ለአዲስ ማህበረሰብን ለመፍጠር በአንድነት ለመስራት አሁን በከፍተኛ ደረጃ ስሜትን በሚቀሰቅስ መንገድ እንደተናገሩት በኢኮኖሚ፣ በፖለቲካ፣ በሌሎችም መንገዶች ያንን አንድነት ለመፍጠር እንደገና መነሳሳቱ ተገቢ ነገር ነው። ቀድሞውንም ኩሻውያን አንድ ሀሳብ አንድ ዓላማ የነበረን ሰዎች ስለነበረን አሁን ደግሞ ይህንን ተረድተን አንድ ላይ መምጣታችን ትክክለኛ አንድነትን ለመፍጠር፣ ህብረትን ለመፍጠር፣ ተፈጥሯዊ አንድነትን ለመፍጠር መነሳታችን እጅግ እጅግ አስፈላጊ ነው። ስለዚህ ኡስታዝ እንዳሉት ስለ ታሪክ አይደለም ዛሬ ላወራላችሁ የምወደው፣ ስላለፈውና ስለተደረገው ታሪክ ለመናገር አይደለም። ነገር ግን አብረን ልንሰራው ስላለው ታሪክ ነው። ወደፊት ታሪክ ለመስራት የተዘጋጀን ህዝቦች ነን። በተለይ ወጣቶች ይሄንን ተረድተው አሁን ያለንበትን ወቅት በውል ተገንዝበው ወደፊት ያለባቸውን ኃላፊነት ለመወጣት ከተነሳሱ ታሪክ ወደፊት ነው እንጂ የሚሰራው ያ የተለያየው የኩሽ ህዝብ አንድነቱ የሚታየው ወደፊት በሚሰራው ታሪክ ላይ ነው። ስለዚህ በዚህ ጉዳይ ላይ ለመናገር እፈልጋለሁ ከፈቀዳችሁልኝ። ዛሬ ጊዜው የሚጠይቀው አንድነት ነው። ለመመስረት የሞከርነው እየተሞከረ ያለው ጊዜው የሚፈልገው ህብረት ነው፣ አንድነት ነው። Alliance የሚል ስም አይቻለሁ ቅድም። ከ alliance ም የበለጠ ነው በኩሽ ማህበረሰብ ውስጥ የሚኖረው። ከሆነ ሲጀምር solidarity ሆኖ ነው የሚጀምረው። አሁን ጊዜው የሚጠይቀው ነው በምልበት ጊዜ ይች አብረን የምንኖርባት አገር ኢትዮጵያ እጅግ ወሳኝ በሆነ የፖለቲካ ለውጥ ወይም የፖለቲካ ሽግግር ውስጥ ነው ያለችው። የሽግግር ጊዜ አስቸጋሪ ጊዜ ነው። የሽግግር ጊዜ ከተስተካከለ መልካም ለውጥ ሊሆን ይችላል። ካልተስተካከለ ደግሞ አደጋ ሊያመጣ ይችላል። ነገር ግን በዛ የሽግግር ወቅት ነው ያለነው። የኩሽ ዝርያ ያላቸው ህዝቦች በዚህ አገር ውስጥ እስከ ቅርብ ጊዜ ድረስ የዜግነት መብታቸው ተከብሮላቸው የዜግነት ጥቅማ ጥቅሞቻቸው በሚገባ ተጋርተው ይኖሩ ነበር ለማለት አይቻልም። ይሄ በኢትዮጵያ ውስጥ ያለ የታሪክ ሀቅ ነው። አሁን ግን የአገሪቱ ሙሉ ዜጋ ሆነው የአገሪቱ ሙሉ ጥቅማ ጥቅሞችን የዜጋ የመሆን የሚገኘውን ጥቅም የማግኘት ብቻ ሳይሆን እንደ ዜጋ ደግሞ ኃላፊነታቸውን ለመወጣት መልካም ጅማሬና ተስፋ የሚሰጥ እድል ውስጥ ነው ያለነው። ይሄ ነው ያለንበት ወቅት። አንዱ አልፎ ሌላው የሚመጣ ሳይመጣ የምንገኝበት ወቅት ወሳኝ ነው የሚባለውም ለዚህ ነው። በዚህ ደረጃ ታሪካዊ አንድነት የነበራቸው ወይም ተመሳሳይ ታሪክ የነበራቸው፣ ተመሳሳይ የፖለቲካ ታሪክ የነበራቸው ወገኖች የፖለቲካ ጥያቄዎቻቸውንም የኢኮኖሚ ጥያቄዎቻቸውንም መልስ ለማስገኘት በአንድነት ወስነው ዓላማቸውን ከግብ ለማድረስ መነሳታቸው ይህንን በተግባር ለመተርጎም፣ በተግባር ከግብ ለማድረስ መድረክ መፍጠራቸው ራሱ የታሪክን ጥሪ መቀበል መሆኑን እንድንገነዘብ ያስፈልጋል። ለምን ይሄን እንደምል አሁን ግልጽ እየሆነ ይሄዳል። አሁን ለኩሽ ወገኖች የታሪክ ጥሪ ነው፣ የታሪክ እድል ነው፣ ታሪካዊ እድል ነው የተገኘው። ስለዚህ ይህንን የወቅቱ ታሪካዊነት መገንዘብ ያስፈልጋል። አሁን ታሪክ ቁጭ ብሎ አይጠብቀንም። የታሪክ ጎማ ወደፊት ነው የሚሄደው። መፈናጠጥና አብሮ ለመሄድ መቻል ጊዜውን መረዳት ያስፈልጋል። ይሄ የመጀመሪያው ነጥቤ ነው። ነገር ግን ያለንበት ታሪክ የለውጥ፣ በኢትዮጵያ ውስጥ የሚሄደው ለውጥ ብቻ ሳይሆን ሌላም የታሪክ ከዚህ በላይም ታሪካዊነት አለው። ይህንን በጉል እንድታዳምጡኝ እፈልጋለሁ እዚህ ላይ። ነገር ግን ሀሳቤን ለመግለጽ፣ በኢትዮጵያ ውስጥ ያለውን ታሪካዊነት ለመግለጽ አንድ ኢየን ሞሪስ የተባለ የታሪክና የአርኪኦሎጂ ምሁር Why the West Rules for Now የሚል መጽሐፍ ውስጥ በ2010 የተጻፈ መጽሐፍ አለ። Why the West Rules for Now ከሚለው ሀሳብ የእሱን ጽንሰ ሀሳብ ለመዋስ ፈልጋለሁ። ኢትዮጵያ ውስጥ እየሆነ ነው ያለው የሚለውን ነገር ለማስረዳት ከእሱ ሀሳብ ለመዋስ ፈልጋለሁ። ይሄ መጽሐፍ በታተመበት ጊዜ በ2010 ዓመተ ምህረት በጣም አነጋጋሪ ሆኖ ነበር በዓለም አቀፍ ደረጃ። ምክንያቱም ከፍተኛ የሆነ ችሎታ ያለው እንዳልኩት የታሪክና የአርኪኦሎጂ ምሁር ነው የጻፈው። 15,000 ዓመትን ወደ ኋላ በመመልከት ነው ይህ ዓለም አሁን የደረስንበት ደረጃ ላይ ለምን እንደደረሰ ከግብርና አብዮት ጊዜ ጀምሮ ነው ይህንን ታሪክ የተመለከተው። ይህንን ተመልክቶ በጣም ከፍተኛ የሚባሉ ማስረጃዎችን ከሰበሰበ በኋላ ባደረገው ትንተና የደረሰበት እና ድምዳሜ ዓለምን ሁሉ አነጋጋሪ ሆኖ ነበረ። ይኸው ምንድን ነው? ቶሎ ቶሎ ለማለት እሞክራለሁ። በዓለም ውስጥ የብልጽግናና የስልጣን power and prosperity ማዕከል ከጊዜ ወደ ጊዜ እየተሸጋገረ ነው እዚህ የደረሰው። ይህን ነገር ልድገመው። የስልጣንና ይሄ power ለማለት ነው። የስልጣንና የብልጽግና ማዕከል በዓለም ውስጥ አለ። ይሄም በየጊዜው ከአንድ የጂኦግራፊ አቀማመጥ ወደ ሌላው ሲዞር ነው የነበረው ነው የሚለው። ኢየን ሞሪስ እንደሚለው በ15ኛው እና በ16ኛው መቶ ክፍለ ዘመን ላይ የዓለም የስልጣኔና የስልጣንና የብልጽግና ማዕከል የኦቶማን ግዛት ነው የነበረው ነው የሚለው። የ Eastern Mediterranean ላይ ነው የነበረው። በዓለም ላይ የሚሽከረከረው፣ ዓለም ላይ ያለው እንቅስቃሴ ሁሉ የሚሽከረከረው በዚህ ዙሪያ ነው። ነገሩም ደግሞ ሁላችሁም እንደምታውቁት የብልጽግና ዋና መሰረት የነበረው በአውሮፓና የቅመም አገራት በሚባሉት፣ በኤሽያ ባሉት፣ ህንድ ውቅያኖስ ላይ ባሉት ጋር መካከል የሚደረገው ንግድ እሱን በመቅረጥ ነበረ የ Ottoman Empire፣ የኦቶማን ግዛት ከእንግሊዝም ከፈረንሳይም 100 ጊዜ የሚበልጥ ሀብት ነው የነበረው። ደግሞም ግዛትን በማስተዳደር ደረጃ ከፍተኛ የሆነ የአስተዳደር መዋቅርን ዘርግቶ ስልጣንንም ብልጽግናንም በማዕከልነት ይዞ የነበረ ነበረ። ከጊዜ በኋላ በ17ኛው መቶ ክፍለ ዘመን ይህ የስልጣንና የብልጽግና ማዕከል ከሜዲትራኒያን አካባቢ የኦቶማን ስልጣን ከነበረበት ወደ ሰሜንና ወደ ምዕራቡ የአውሮፓ ግዛት ተሸጋገረ። ይሄውም ይሄ Age of Exploration በሚባለው እነዚህ አካባቢዎች ከህንድ ውቅያኖስም ጋር ይሁን ከአሜሪካ ጋር ሄደው ከፓሲፊክ በኩልም ስለተገናኙ ያ የብልጽግናና የስልጣን፣ የዓለማዊ ስልጣን፣ በዓለሙ ላይ ያለው ስልጣን ወደዛ ተሸጋገረ። እዛ ብዙ ጊዜ ከቆየ በኋላ ከሁለተኛው ዓለም ጦርነት በኋላ ደግሞ ከሰሜንና ምዕራብ አውሮፓ ወደ አሜሪካ ተሸጋገረ። አሁን አነጋጋሪ የሆነው እንግዲህ ይሄ ነው። እንደ ኢያን ሞሪስ አባባል አሁን ያለው የስልጣንና የ power ና የ prosperity ማዕከል አሜሪካ አይደለም። ከአሜሪካ ወደ ደቡባዊ ምስራቅ እስያ ተሸጋግሯል ባይ ነው። አነጋጋሪ የሆነበትን ምክንያት እሱ ነው። ስልጣኑ አሁን አሜሪካ የሚያደርገው ነገር የበጀት በኩል ይሁን፣ በመሳሪያ ይሁን፣ በኢኮኖሚ ማደስ በኩል ይሁን የሚያደርገው ነገር ይሄንን ሊቀይረው አይችልም። የስልጣን አሁን ያለንበት አገር የስልጣንና የኢኮኖሚ ወይም የ prosperity ማዕከል ደቡብ Southeast Asia ሆኗል ማለት ነው። ይህንን የሚከለክል የለም ይላል። ምክንያቱም የዚህ ሁሉ እንቅስቃሴ መሰረት የነበረው የጂኦግራፊ ቦታ ነው። በጂኦግራፊ ምክንያት የመሬትና የተፈጥሮ ሀብትን ለመያዝ የቻለ ዓለምን ይገዛል ማለት ነው። ዓላማ ሀሳቡ ይሄ ነው። ስለዚህ መሰረቱ ጂኦግራፊ ነው። ሀሳቡ ይሄንን ነው የምዋሰው። በኢትዮጵያ ላይ ከዚህ ጋር ምን ያገናኘዋል ብላችሁ ብትጠይቁኝ፣ በተመሳሳይ መልኩ በኢትዮጵያ ውስጥ የስልጣንና የብልጽግና ማዕከል የሚወሰነው በጂኦግራፊ ነው። ይሄኛውንም የኢትዮጵያን ያለፈውን የ2000 ዓመት ታሪክ ብናይ የስልጣንና የብልጽግና ማዕከል አክሱም ነበረ። ከአክሱም ወደ ላሊበላ፣ ከላሊበላ ወደ ጎንደር፣ ከጎንደር ወደ አንኮበር፣ ከአንኮበር ወደ አዲስ አበባ መጣ። አዲስ አበባ የ power እና የ prosperity ማዕከል ሆና ቆየች እስከ ቅርብ ጊዜ ድረስ። አሁን የሆነው ነገር፣ አሁን የምናየው ነገር በዛ በአዲስ አበባ ላይ ያለው የስልጣንና የብልጽግና ማዕከል በሆነችው ላይ ማን ነው ቁጥጥር ያለው፣ ማን ነው እያስተዳደረ ያለው የሚለው ወሳኝ የሆነ ታሪካዊ ወቅት ነው። እንደኔ አስተያየት የዚህ ወደ ደቡባዊ የኢትዮጵያ ግዛት የሚመጣው የግፊቱን ዋናው ነገር የሀገር አንድነትን ለማጠንከር ሳይሆን የተፈጥሮ ሀብትንና ይዞታውን መግቢያውን የመቆጣጠር ነው። እዚህ ላይ አስተውሉ የምለው ነገር መቆጣጠር ነው፣ access ን መቆጣጠር ነው። በዚህ ምክንያት የኢትዮጵያ አሁን ያለው የ power ና prosperity center አዲስ አበባ ሆኗል። እዛ ላይ ግን ለመቆጣጠር አሁን የመጡት፣ በዛ ቁጥጥር ላይ ማን እንደሚገባ ማን እንደሚገባ ቁጥጥሩ ላይ የገቡት፣ ይሄ ነው እንግዲህ ዋናው ለውጥ፣ የኩሽ ወገኖች የሆኑት ናቸው። ያን ቁጥጥር ይሄ አሁን ቅድም ለውጥ ተብሎ ሲነገር የነበረው የምናየው አንዳንድ ለውጦች ሳይሆን፣ አንዳንድ ሪፎርሞች ሳይሆን መታየት ያለበት ታሪካዊው ለውጥ ነው። ረጅሙ ታሪካዊ ለውጥ ነው። የኩሽ ወገኖች በዚህ ላይ አሁን ኃላፊ የመሆንና የመምራት እድል ተሰጥቷቸዋል። ያንን እድል ይጠቀሙበታል። የእናንተ ስራ ነው የሚሆነው እሱ። የወጣቶች፣ የኩሽ ወገን የሆናችሁ ወጣቶች ስራ ነው። ነገር ግን ለመሳካት መጀመሪያ ላይ ምንድን ነው የሚያስፈልገው? ምን የታሪክ ወቅት ውስጥ እንዳለን መረዳት ነው። ታሪካዊ ነው። ታሪካዊነቱ ግን ስለ ሪፎርም የምናወራው ነገር ሳይሆን አሁን እንደኔ እንደምለው የስልጣንና የብልጽግና ማዕከል በማን እጅ መውደቁ ነው። እሱ ነው መሰረታዊ የሆነው ለውጥ። እሱ ነው ታሪካዊ ለውጡ። እዚህ ላይ ማጨብጨብ ይቻላል። ነገር ግን እድሉ ብቻ ሳይሆን ኃላፊነትም ይዞ ነው የሚመጣው። የለውጡ መነሻ ደቡባዊ ኢትዮጵያ ነው የነበረው። አሁን ያለንበት ለውጥ፣ ለዚህ መሰረታዊ ለውጥ መነሻው የነበረው ደቡባዊ ክፍል ነው። በተለይ ኦሮሚያ ላይ ነው የነበረው። ከዛ ነው ወደ ሌላ ቦታ ሁሉ የሄደው። ሌላ ቦታ ሁሉ እንቅስቃሴ የተፈጠረው ከዛ ነው። የዚህ ሁሉ ጥያቄ ደግሞ የስልጣንና የብልጽግናውን ማዕከል ማን ይቆጣጠረዋል የሚለው ጥያቄ ነው። ያ ግፊት ነው። ያ ታሪካዊ ግፊት ነው ይህንን መሰረታዊ የሆነ ስር ነቀል የሆነ ለውጥ ያመጣው። አንዳንዶች አጣመው እንደሚናገሩት በአንድ ክልል ያሉ ዜጎች በማንነታቸው ምክንያት ይዞታቸው ይወሰድባቸዋል፣ በማንነታቸው ምክንያት ይዞታቸውና ሀብታቸው ይነጠቃል የሚለውና የማፈናቀል ጉዳይ ሊያካሂዱ ነው፣ ኦሮሞዎች ይሁኑ፣ ሶማሌዎች ይሁኑ፣ ሲዳማዎች ይሁኑ ይሄንን ያደርጋሉ የሚባለው ነገር ሳይሆን አሁን ያለው ሁኔታ ይሄ ነው። የዝርፊያ ህዝብ አይደለም። የኩሽ ህዝብ በዝርፊያ የሚታወቅ ህዝብ አይደለም። ምን ታሪክ እንዳለው እናንተም ታውቃላችሁ። በእያንዳንዱ ክልል ያለው የተፈጥሮ ሀብት ይዞታ ምን መሆን እንዳለበት፣ ማን ማዘዝ እንዳለበት፣ ይህንን የመወሰን ስልጣን የት ቦታ ላይ ነው የሚቀመጠው የሚለው ጥያቄ ነው እንጂ የአንድን የህዝብን መሰረታዊ የሆነ የመብት ለመጋፋት አይደለም። ይሄ ደግሞ አሁን ያለው ሁኔታ እኔ የምነግራችሁ ጥያቄ በአጠቃላይ ሲታይ የዲሞክራሲ ጥያቄ ነው፣ የፍትህ ጥያቄ ነው፣ የእኩልነት ጥያቄ ነው፣ የሰብአዊ መብት ጥያቄ ነው።
ሌላ ነገር አይደለም። የዚህ ሁሉ ጥያቄ ነው ያለው። ይሄ ደግሞ የኩሽ ወገን የሆኑ የኢትዮጵያ ዜጎች ወይም ወገኖች ያላቸው ጥያቄ ሳይሆን የዓለም ሕዝብ ሁሉ የሚደግፈው ጥያቄ ነው። አሁን እዚህ ላይ ለማለት የምፈልገው ለእናንተ እንድታስተውሉት ይሄ ነው ያለንበት ጊዜ ካልኩኝ ኃላፊነትን ደግሞ ለመናገር እፈልጋለሁ። ያለንበት ኃላፊነት ምን መሆን እንዳለበት ደግሞ ለመናገር እፈልጋለሁ። ይህንን ብዬ አቆማለሁ። የኢትዮጵያ የወደፊቱ የብልጽግና መሰረቱ፣ በኢትዮጵያ ውስጥ የብልጽግና መሰረቱ ኦሮሚያ ነው፣ ሶማሌ ነው፣ የሲዳማ ክልል ነው። አልተሳሳትኩም፣ አውቄ ነው ያልኩት። በዚህ ምክንያት አሁን ያለንበት ወቅት አዲስ አገር የመገንባት፣ አዲስ የፖለቲካና የኢኮኖሚ ስርዓትን የመገንባት፣ አዲስ በብሔርና በብሔር ብሔረሰቦች መካከል ያለውን ግንኙነት በአዲስ መሰረት ላይ የማኖር ያን ኃላፊነት ነው የተቀበላቸው። በኩሽ ስም እዚህ የተሰበሰባቸው አሁን የተቀበላችሁት ኃላፊነት፣ በሽግሽጉ ምክንያት የተቀበላችሁ ኃላፊነት አዲስ አገርን፣ አዲስ የኢኮኖሚና የፖለቲካ ማህበረሰብን የመመስረት፣ በህዝቦች መካከል ያለው ግንኙነት ምን አዲስ መሆን እንዳለበት ይሄንን ነው የተቀበላችሁት። በዚህ ስም የተሰበሰባችሁት ይሄንን ኃላፊነት እንድታስቡ ነው የምፈልገው። አንድ ችግር ግን አለ። እስካሁን ድረስ በኢትዮጵያ ውስጥ አዲስ ነገርን ለመገንባት ይሞከር ነበረ። የሐሳቡ መሰረት ግን፣ ይህንን ነገር አስተውላችሁ ስሙኝ። የሐሳቡ መሰረት ግን ሁልጊዜም የውሰት ነበረ። ሁልጊዜም የውሰት ነበረ። ለለውጥ የነበረን ሞዴል ሁልጊዜም የነበረው የተውሶ ነው። ምን ማለቴ ነው? በ19ኛው መቶ ክፍለ ዘመን ኢትዮጵያ ለመበልጸግና መልካም አስተዳደር እንዲኖር ለማድረግ የሚደረገው ጥረት ሐሳቡ ይመጣ የነበረው፣ ሞዴሉ የሚመጣ የነበረው የራሻ ነበረ። ከራሻ በኋላ ፈረንሳይ ነበረ። አሁን እዚህ አካባቢ ያላችሁ በደንብ ሊገባችሁ ይችላል። ከፈረንሳይ በኋላ ጃፓን ነበረ። ከጃፓን በኋላ እንግሊዝ ነበረ። ከእንግሊዝ በኋላ አሜሪካ ነበረ። ከአሜሪካ በኋላ ሶቪየት ዩኒየን። አሁን ማን ነው? አሁን ነገር ለመገንባት እስካሁን ድረስ የነበረው ምናልባት ለውጡ የሚታየው የቻይና ዴሞክራሲያዊ ማዕከላዊነት ላይ የተመሰረተ ልማታዊ መንግስትን የመገንባት ሞዴል ነው የነበረው። ስለዚህ 100 ዓመት በተውሶ ሀሳብ ነበረ ስንሄድ የነበረው። አሁን ያለን ተግዳሮት ይሄ ነው። ይሄን ነገር ወጣቶች እንድትሰሙኝ እፈልጋለሁ። ተግዳሮቶች አሉን። አንደኛ ዴሞክራሲ መገንባት፣ ሁለተኛ ፍትህ የሆነ ሁሉን አቀፍና ዘላቂ የሆነ ልማት ማምጣት ነው። ይሄ sustainable development የሚባለው ሀሳብ ነው። ሌላው የሰላም ጥያቄ ነው። በምንድን ነው የምትመሩት? አሁንም ከሌላ ቦታ እንመራለን። የዚህ ሁሉ የመመሪያው መሰረት ምን ነው የሚሆነው? እኔ ለእናንተ ልነግራችሁ የምፈልገው ከውጪ ሀሳቦችን የምንዋስበት፣ ሞዴሎች የምንዋስበት ጊዜ ማብቃት አለበት። የኩሽ ወገኖች በዲሞክራሲ ቢሆን ዴሞክራሲን ከውጭ ሀገር ሞዴሉን የማስመጣት የለባቸውም። ምክንያቱም ከጥንት ጀምሮ በዴሞክራሲ ሲተዳደሩ የነበሩ ህዝቦች ናቸው። ተሳሳትኩ? ልማት ቢሆን፣ እኔ ስለ ኦሮሞ ብዙ በዚህ በኩል አጠና ነበር። ልማት ቢሆን ምን አይነት ልማት መደረግ እንዳለበት አሁን ዛሬ የሚባለው ፍትሃዊ፣ ሁሉን አቀፍ፣ አስተካካይና ዘላቂ የሆነ ልማት የሚባለው የኩሽ ወገኖች ሲኖሩበት ነው የነበረው ከጥንት ጀምሮ። ሌላ ጊዜ ስለዚህ ጉዳይ ብዙ ልንወያይ እንችላለን። ሌላው ደግሞ ሰላም ነው። ለሁለቱም ሰላም አስፈላጊ ነው። ቅድምም ሲባል ነበረ። በሰላም ለመኖር ግጭት አስወጋጅ የሆኑ ተቋማት እንደ አዲስ መፍጠር የለብንም። በሶማሌና በኦሮሞ መካከል ለዘመናት በሰላም የሚኖሩት ግጭት አስወጋጅ ተቋሞችን ነበራቸው። ሁለቱም ነበራቸው። ተመሳሳዮች ናቸው። ስለዚህ ሰላምን ለማውረድም ምናልባት የካናዳና የስዊድን እርዳታ የሚያስፈልግበት ጊዜ ላይ አይደለንም ያለነው። ያለንበት ጊዜ ከጥንት ጀምሮ የነበሩትን እውቀቶችን፣ የኩሽ ወገኖች ያላቸውን እውቀቶችን ከነሱ እሱ ላይ በመመስረት የወደፊቱን ኢትዮጵያ ለመገንባት የምንነሳሳበት ወቅት ነው። ስለዚህ ያለንበትን ጊዜ በደንብ እንወቀው። ለኩሽ ህዝቦች ላይ የተጣለውን ኃላፊነት በሚገባ እንረዳው። በዚህ በኩል ደግሞ ኩሽ መሰረቱ የሆነው ከድሮም መሰረት ነውና ኩሽ መሰረቱ የሆነውን አዲስ ኢትዮጵያን ለመገንባት ኃላፊነቱ በእናንተ ላይ ወድቋል። ይህንን ያደረገው ታሪክ ነው። ይህንን ያደረገው ጂኦግራፊ ነው። የምትኖሩበት ቦታ ነው ይህንን ኃላፊነት በእናንተ ላይ የጣለው። ስለዚህ እድሉን ብቻ አይደለም፣ ኃላፊነቱን ደግሞ እንድትረዱ ያስፈልጋል። በዚህ በኩል እንግዲህ ተስፋ የሚጣልባችሁ ወገኖች ናችሁ። ከኦሮሚያ፣ ከአፋር፣ ከሶማሌ፣ ከሲዳማ ክልል የመጣችሁ ሁሉ በዚህ ኃላፊነት ላይ እንዳላችሁ እንድትረዱ ነው። ስላዳመጣችሁ አመሰግናለሁ።
Anagu Kushetik, Anagu Kushetik, Nahnu Kushiyin, Nahnu Kushiyin.
Yeah, we live together forever. We are not separated by other. We are not enemy to each other. We are sister and brother, man. Tell them, sing Bona. Yeah.
Gedii Konsoo fi alaabaa hundeen teenya takka jalqaba turshiiraan nu jidduutti tataame arraatti beekamee qotaame akkaan hundi jarri baada ittiin abullu sirna gaada ati kan bakka wal qabaanne ajaarrannu utuu bandaakne ajaarrannu utuu bandiigne.
Lafti Kushiiti kan gaafa Afrikaa. Haa jabeeffannu hundeen teenya takka.
Obboleeyyan dhiigaa bifti teenya takka.
Wali loluu tasuma, wali loluu gonkumaa, wali lolee takka. Wali loluu inuma, wali loluu gonkumaa, wali lolee takka.
Oromoon hortee Kuushiti, Somaleedhaaf diinaa miti. Somaleen hortee Kuushiti, Oromoodhaaf diinaa miti.
Nuti Kushatik, nuti Kushatik, Anagu Kushatik, Anagu Kushatik.
We are Kushatik, we are Kushatik. Nahnu Kushiyin, nahnu Kushiyin.
Yeah, we live together forever. We are not separated by other. We are not enemy to each other. We are sister and brother, man. Tell them, sing Bona. Yeah.
Hadiyya kan baataaf Sidaama, ilmaan Kush ta'uu keen Sidaama. Qimaanti shinaashaa wiifaa ga'u, dhaamsii obbolummaa isin haa ga'u. Qaroomni gurraacha Kushan keenya, ittiin boonna addunyaaf fakkeenya. Uumaa fi uumamaan wal taata, beekumsi addunyaa furmaata. Qaroomni addunyaa.